እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት የ hummus አሰራርን ነው። እንደምትወዱት ተስፋ አደርጋለሁኝ። ወደ አሰራሬ ከመሄዴ በፊት ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ የምሰራቸው ቪዲዮዎችም እንዲደርሷችሁ የደውል ምልክቷን ተጫኗት። ለነባሮች ደግሞ ሁልጊዜ ለምታበረታቱኝ፣ አስተያየት ለምትሰጡኝ እጅግ አድርጌ ነው የማመሰግነው። አሁን ወደ አሰራሩ እንሄዳለን። እዚህ ጋ አንድ ኩባያ ሽምብራ አለኝ። ይሄ ትልልቁ ሽምብራ፣ የሽምብራ ዱቤ ማታ አጥቤው ዘፍዝፌው ነው ያደርኩት እና ውሃውን ቀይሬለት አሁን እየቀቀልኩት ነው ማለት ነው። ሁለት ትንንሽ ፍሬ ነጭ ሽንኩርት ወይንም ደግሞ አንድ ትልቅ ፍሬ መጠቀም እንችላለን እና 3 የሾርባ ማንኪያ ቲሂኒ፣ ይሄኛውን ነው የምጠቀመው። የትኛውም ሱፐር ማርኬት ማግኘት ይቻላል። የሰሊጥ ድልህ ነው። 4 የሾርባ ማንኪያ olive oil የወይራ ዘይት፣ 1 የሾርባ ማንኪያ የሎሚ ጭማቂ፣ ሩብ የሻይ ማንኪያ ጨው ወይንም ደግሞ እንደ አስፈላጊነቱ መጨመር መቀነስም ይቻላል እና 2 የሾርባ ማንኪያ ውሃ ናቸው። እሺ፣ ሽምብራው በስሎ አውጥቼዋለሁ። ውሃውንም አጥፍፌዋለሁ። ይኸው እንደዚህ ብስል ሲል ነው የምናወጣው። ነጭ ሽንኩርቱንም እንደዚህ ከትፌዋለሁ። አሁን የሽንኩርት መፍጫ ውስጥ ከተን እንፈጨዋለን ማለት ነው። የጁስ መጭመቂያም መጠቀም ይቻላል። እሺ፣ ሽምብራውን እጨምረዋለሁኝ እና ነጭ ሽንኩርቱን እጨምረዋለሁ እና ጨውን እጨምራለሁኝ፣ ሎሚ እጨምራለሁ እና አሁን ከድኜ እፈጨዋለሁኝ። ይሄን ያህል ከጨውና ከሎሚው ጋር ከፈጨው በኋላ አሁን ቲሂኒውን እጨምራለሁኝ። እና የወይራ ዘይቱንም እጨምረዋለሁኝ። እና አብሬ እፈጨዋለሁ። እንደዚህ እንደምናየው ውፍር ያለ ነውና ትንሽ ለስለስ እንዲልልን ነው ውሃ የምንጨምረው። አሁን ውሃውን 2 የሾርባ ማንኪያ ነው እጨምርና አብሬ ደግሞ እመተዋለሁ ማለት ነው። እዚህ ቆንጆ ሆኖ ተፈጭቶልናል እና ከማውጣታችን በፊት ጨውን እንቀምሰዋለን እና ይሄኛው ለኔ ቆንጆ ነው። እናንተ ጨው የሚያስጨምራችሁ ከሆነም መጨመር ትችላላችሁ ማለት ነው። እና አሁን ሰሃን ላይ እናወጣዋለን። እሺ፣ አሁን እዚህ ጋር ጎድጎድ ያለ ሰሃን አለኝ። እሱ ላይ ገለብጠዋለሁኝ። እና ከገለበጥኩ በኋላ እንደዚህ አስተካክለዋለሁኝ። እንዲህ ካስተካከልኩ በኋላ olive oil ከላይ ፈሰስ ስለማረግበት እንደዚህ እንደ ቦይ ነገር እሰራበታለሁኝ። እሺ።
እሺ፣ እዚህ ጋር olive oil አለኝ እና ትንሽ እንደዚህ ፈሰስ አደርግበታለሁኝ ማለት ነው ከላይ። ከዛም ለማሳመር ያህል እዚህ ጋር ፓፕሪካ አለኝ፣ የማያቃጥለው በርበሬ ነው እና እንደዚህ ከላይ ነሰንስበታለሁ። ከፈለጋችሁ እንደዚሁ ማቅረብም ትችላላችሁ፣ ወይ ደግሞ parsley بقدونس ከትፋችሁ ከላይ መነስነስም ትችላላችሁ። ከዛ እዚህ ጋር بقدونس አለኝ፣ parsley፣ እና ከላይ እንደዚህ አረግበታለሁኝ። ይሄንን ይመስላል እንግዲህ አቅርቤው ከአትክልቶችና ከቂጣ ጋር አቅርቤው አለሁኝ። በጣም የሚጣፍጥ ለመክሰስም ለቀላል ምሳ እና እራትም የሚሆን ምግብ ነው። በ Middle East ያላችሁ ያው በጣም የታወቀ ምግብ ነው እዛ እና ታውቁታላችሁ። ግን ከአሁን በፊት ሰርታችሁ ለማታውቁ እንድትሰሩትና እንድትቀምሱት አበረታታችኋለሁ። እንደምትወዱት አልጠራጠርም። በጣም የሚጣፍጥ ለጤናም ደግሞ ተስማሚ የሆነ ምግብ ነው እና በቀላሉም ደግሞ ማዘጋጀት የምንችለው ምግብ ነው እና ይህንን ይመስላል ለዛሬ ይዤላችሁ የመጣሁት። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረግን አትርሱ። Subscribe አድርጋችሁ ቤተሰብ ለሆናችሁና ለምታበረታቱኝ ጓደኞቼ እጅግ አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ እና በሌላ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ይብዛላችሁ። Bye.